ሰላም ሰላም፣ ሻሎም ለኩላኑ፣ እንደምን አላችሁልኝ? ሰላም ናችሁ ወይ? አሰላም አለይኩም። የጌታ ኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ በማለት ዛሬ ለዕብራይስጦች ለአይሁዶች שנה טובה፣ שנה טובה፣ መልካም አዲስ ዓመት። የእኛም አዲስ ዓመታችን አልፏል። ለማንኛውም ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። ባለፈው የጀመርኩትን መጽሐፈ አስቴር፣ አስቴርን በተመለከተ ነፍሌሞች ምን ይላሉ የሚለውን ለማብራራት ሞክሬያለሁ እና ትንሽ ስለ ነፍሌሞች የምለውን ነገር ልጨምራችሁና ወደ መሰረታዊ ጥናታችን እንሄዳለን። መጽሐፈ አስቴር ምንድን ነው? ምንድን ነው ያልን እንደሆነ፣ ምንድን ነው የመጽሐፈ አስቴር መልእክቱ ምንድን ነው ያልን እንደሆነ፣ ምስጢራዊ መጽሐፍ ሆኖ በጣም አስገራሚና አስደናቂ የሆነ መጽሐፍ ሆኖ አግኝቼዋለሁ። በውስጥ እግዚአብሔር ያስተማረኝም እኔ የተረዳሁትንም እናንተንም አካፍላችኋለሁ። ምክንያቱም ይሄ የእግዚአብሔር ቃል አጻጻፍ እግዚአብሔር ያስቀመጠው በጣም በሚያስደንቅ ሁኔታ እንደሆነን እና በዚህ ይህንን ትምህርት በመረዳት በመማር መጽሐፍ ቅዱስ ልዩ እጹብ ድንቅ እንደሆነና እንዴት አድርገን ማጥናት እንዳለብን ፍንጭ ይሰጣችኋል ብዬ አምናለሁ። ስለዚህ በአለፈው ልክ የመጽሐፍ አስቴር የአይሁዶች ተረት ተረት፣ የአይሁዶች ከንቱ እንትን ነው በማለት የስነ መለኮት አስተማሪዎች፣ የታሪክ አስተማሪዎችና በልዩ ልዩ አርኪኦሎጂ ነው አርኪኦሎጂ በልዩ ልዩ ጥናት የሚያደርጉ የቀደም ሰዎች በተለይም የጀርመን ስነ መለኮት አስተማሪዎች መጽሐፍ ቅዱስን በማጣጣላቸው ዛሬ ጀርመን ላለችበትና አውሮፓ ላለው ታላላቅ ስመገናኖች የሆኑ በመሆናቸው ቋንቋውን የተማሩ፣ የመጽሐፍ ቅዱስን ቋንቋ ግሪኩን፣ ዕብራይስጡን፣ ሁሉንም ዕብራይስጡን፣ አራሚኩን የተማሩ በመሆናቸው ሁሉም የሰማቸው ሁሉ ሞተ፣ ሞተ። የሰማቸው ሁሉ ሞተ። እነዚህ እነማን ናቸው? ነፍሌሞች ናቸው። ነፍሌም አሁንም ዛሬ በምድራችን ላይ አሉ። ነፍሌም ምንድን ነው የሚለውንን ባለፈው በደንብ እንትን ስላላልኩት አሁን እዚህ ላይ የት እናገኘዋለን? There were giants in the earth in those days ይላል ዘፍጥረት 4:6-4 ላይ፣ በዛም ቀናት ግዙፎች በምድር ላይ ነበሩ ይላል። የ King James የ1611 ትርጉም ነው። ትክክለኛ አይደለም፣ giant አይደለም የሚለው። አማርኛውን ላምጣላችሁና በአማርኛ በትክክለኛ የተተረጎመ ሆኖ ስላገኘሁት አማርኛው የበለጠ እንትን ይሰጠናል ማለት ነው። ይኸው 4:6-4፣ በዛ ወራት በነዛ ወራት ነፍሌም በምድር ላይ ነበሩ። ይሄ ነው ትክክለኛ ትርጉሙ። ነፍሌም ማለት፣ ነፍሊም ማለት ምን ማለት ነው? የወደቁ፣ የወደቀ፣ ወዳቂ፣ ወዳቂ ማለት ነው። የወደቀ፣ ከምን የወደቀ? እስቲ እናንበው። መጽሐፍ እንዲህ ይላል፣ ምዕራፍ ከቁጥር 3 ጀምሮ ስናነበው፣ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ከመንፈስ ምን ሆኗል? ወድቋል። ዘመኖቹ 120 ዓመት ይሆናሉ አለ። በነዛም ወራት ነፍሌም በምድር ላይ ነበሩ። ደግሞም በዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። ስለዚህ እነዚህ ነፍላይሞች ምንድን ናቸው? ታላላቅ ስም ያላቸው ናቸው። ዕብራይስጡ እንዲያውም በጣም እንትን ይለዋል። הנפלים היו בארץ בימים ההם ይላል። בימים ההם፣ በነዛም ወራት በነዛም ቀናት ነፍሌም በምድር ላይ ነበሩ ይላል። እነዚህ ነፍሌም אנשי השם ይላቸዋል። የስም ሰዎች። אנשי השם። שם ማለት ምንድን ነው? ስም ማለት ነው። ለምሳሌ አንድን አይሁድ ሰላም እንዴት አደርክ ስትሉት እኛ እግዚአብሔር ይመስገን እንላለን። እነሱ ደግሞ ברוך השם ይላሉ። ሀሸም እንደዚች እንዳለች ברוך השם። ברוך השם ማለት እግዚአብሔር ይባረክ ማለት ነው። השם ይሉታል።
אנשי השם ስመ ገናኖች፣ ታላላቅ ስም ያላቸው ሰማይ ላይ የወጡ ነገር ግን ከእግዚአብሔር ጸጋ ምን የሆኑ የወደቁ፣ ዛሬም በዘመናችን ያሉ አውቀናል የሚሉ የእግዚአብሔርን ቃል የሚያጣምሙ ሰዎችን በእንቅፋት የሚሆኑ አሉ። ሌላ ነፍሊም ተብለው የተጠሩ እነዚህ ጠፉ፣ ውሃ በላቸው። ከዛ በኋላ የአናቅም ልጆች እነሱ ደግሞ ነፍሌም ተብለው ተጠሩ። ለምንድን? ምክንያቱም እስራኤል እንዳይገባ ትልቅ እንቅፋት የሆኑ የሰማይ ስባሪ የሚያህሉ ክፉዎች ሆነው ስለተገኙ እግዚአብሔር ማጠፋቸው እነሱ እንቅፋት። ስለዚህ በማንኛውም ቦታ ላይ የእግዚአብሔርን ቃል የሚያጣምምና እንቅፋት የሚሆንባችሁ ሁሉ በትምህርቱና በእንትኑ የሚኩራራና የእግዚአብሔርን ቃል የሚያጣጥል ሁሉ ምንድን ነው? ነፍሌም ነው። ነፍሌም ነው፣ የወደቀ ነው። ወዳቂ በሉት። ስለዚህ ነፍሊም በእኛ ዘመን የለም። ይህ መልአክ ነው ምናምን የሚሉት ዝም ብሎ አትስሙት። መልአክ አይደለም። መጽሐፉ እንደዛ አይፈቅድም። ምክንያቱም መላእክት ሰዎችን አያገባም፣ አይጋባም። እንግዲህ ነፍሌም በምድር ላይ የሚለውን ከዛሬ 10 ዓመት 11 ዓመት በፊት ያረኩትን ጥናት ሄዳችሁ ማየት መመልከት እና መማር ትችላላችሁ። ዛሬ የምንመለከተው መጽሐፈ አስቴር ነው። መጽሐፈ አስቴር። ጥያቄ፣ አስቴር፣ መጽሐፈ አስቴር የእግዚአብሔር ስም የሌለበት ለምንድን ነው? በመጽሐፈ አስቴር ውስጥ የአምላክ ስም ጠቅላላ የአምላክ እንቅስቃሴ የአምላክ በአጠቃላይ ስራው ስሙ ስራው አይደለም ስሙ ያልተገለጸበት ለምንድን ነው? እነዚህ ሰዎች እንደሚሉት ዝም ብሎ ተረት ተረት ስለሆነ ነው ስሙን እንትን ያደረጉት ነው? ለምንድን ነው? ለምን ይመስላችኋል? በመጽሐፍ አስቴር ውስጥ የእግዚአብሔር ስም ያልተገለጸው ያልተጠቀሰው ለምንድን ነው የሚል ጥያቄ ነው። እንግዲህ ይህን ከመጽሐፍ ቅዱስ ረጋ ብለን እናጠናለን። በምናጠናበት ጊዜ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ስለዚህ መጽሐፈ አስቴር የትንቢት የተፈጸመበት መጽሐፍ ነው። እዚህ ላይ እንደዚህ ይላል። መዝሙር ነው ምለው ይሄን መዝሙር ወደኋላ በዘዳግም 31 ላይ እግዚአብሔር ነው የተናገረው ለሙሴ ዘምር፣ ይህን ጻፍ፣ መዝሙር ነው ልጆችም ይዘምሩት ብሎ ያስቀመጠው ነው። ሀስቴር አስቴር ሀስቴር አስቴር ሀስቴር ሀስቴር ምንድን ነው? ሀስቴር ሀስቴር ማለት የተደበቀ ማለት ነው። የተደበቀ። አስቴር እደበቃለሁ። ሀስቴር አስቴር ይህ አንድ ቦታ አንድ ይህንን የጥንት እንትን ነው። አስቴር አስቴር ሀስቴር አስቴር twice hidden ሁለት ጊዜ double ምንድን እጥፍ እጥፍ ድርብ ድበቃ ማለት ነው። እጥፍ ድበቃ፣ ሁለት እጥፍ የተደበቀ፣ ሁለት እጥፍ የተደበቀ ነው። ይሄ የአይሁዶች website ነው ያገኘሁት። ኻይም ቤንቶራ የቶራ እንትን ነው እና እዛ እነሱን የወሰድኩት። ሀስቴር አስቴር እጥፍ ድርብ ድበቃ ማለት ነው። አንዴ መደበቅ ሳይሆን እጥፍ ሁለት ድበቃዎች አሉ። ሁለት ድበቃዎች አሉበት። ይህንን እግዚአብሔር የተናገረው ነው። ዘዳግም ኦሪት ዘዳግም 31:18 ላይ ያንን እንግዲህ እናጠነዋለን። ያን ከዚህ ከአስቴር ጋር የተያያዘ ነው። ምክንያቱም አስቴር የሚለው የአስቴር ስም ያለበት በመሆኑ ነው። የአስቴርን ስም አሳያችሁና ወደ እንትኑ እንሄዳለን፣ ወደ ጥናታችን እንሄዳለን። ይኸው አስቴር የሚለው ተመልከቱት። He brought ሃዳሳ that is አስቴር፣ አስቴር ተብላ ማን ነው? መርዶኪዮስ ነው ያመጣት። ይኸው ታዩታላችሁ። አስቴር አስቴር ስሟ ምንድን ነው? አስቴር። እንግዲህ እነዚህ ሰዎች ብዙ የ dictionary ዎች ምናምኖች ምንድን ነው star ነው፣ ኮከብ ነው የሚሏት። ኮከብ ኤስቴር በአይሁዱ ከወሰድነው ስቴር የሚለው መደበቅ ማለት ነው። Star ግን Eastern goddess Ishtar የአማልክት መጠሪያ ናት። የ goddess የሴት አማልክት መጠሪያ ነው ስሟ ነው የሚሉት። እኔ አይመስለኝም፣ አልስማማበትም። ምክንያቱም አንዲት አይሁድ ናት። ምክንያቱም ልንገራችሁ፣ አንደኛ አዎ በእርግጥ ነው የምትኖርበት በኢራን ወይም ፐርዢያ ነው፣ በፋሬስ ነው፣ ፋሬስ ምድር ነው። ነገር ግን አይሁድ ናት። አይሁድ ሁና እንዴት ነው በእንትን ወላጆቿ በእንትን ስም ይጠሯት? መርዶክዮስ እኮ እግዚአብሔር ያሳደጋት እሱ ነው አይደል? መርዶክዮስ የእግዚአብሔር ሰው ሁኖ፣ እግዚአብሔርን የሚፈራ ሁኖ ሲያሳድጋት በጣዖት ስም ይጠራታል አይሁድ? በፍጹም አይሆንም። ሌላው የአይሁድ የመጽሐፍ አስቴር የተጻፈው በእንትን በፋርስ ቋንቋ ወይም ደግሞ በ Aramaic እንኳን አይደለም። የተጻፈው በምንድን ነው? በዕብራይስጥ ነው። በዕብራይስጥ ከሆነ እንዴት ነው እንትን ያደረጉት? ስለዚህ ይሄ ትክክል አይደለም እና እንፈትሽ፣ እንማር። መጽሐፍ ያስተምረናል። ከመጽሐፍ ነው የምናየው። ስለዚህ የት ላይ ነው እንትን ያልነው? አስቴር ያየነው አስቴር አሳይቻችኋለሁ። አስቴር ይሄ ነው። አስቴር ማለት አስቴር መደበቅ ማለት ነው። መደበቅ፣ ድብቅ። አስቴር ማለት መደበቅ። እዚሁ ምዕራፍ ላይ ምንድን ነው? ራሷን ደበቀች፣ አልተናገረችም። የማን ዘር እንደሆነች በንጉሱ ፊት እንትን ስትል አልተናገረችም። ለምን? መርዶክዮስ አትግለጭ ብሏታልና። ስለዚህ ድብቅ ነው፣ ሁሉ ነገር ድብቅ ነው። እሷም ተደብቃለች፣ ሌላውም እግዚአብሔርም ተደብቋል። ለምንድን ነው ያልን እንደሆነ የመጽሐፈ አስቴር የሁለት እንትኖች የሁለት ትንቢቶች ፍጻሜ ነው። የሁለት ትንቢቶች የተፈጸሙበት ነው። እነዛን ትንቢቶች እናጠናለን እና መጀመሪያ ግን እንትኑን ለማግኘት ዘፍጥረት ምዕራፍ 4 ላይ ሄደን እናያለን። ዘፍጥረት ምዕራፍ 4 ላይ ዕብራይስጡን የእሷንን ስም ያለበት ለምን ተደበቀች፣ ለምንድን ነው የተደበቀችው የሚለውን ስለሚመልስልን ወደ ቃየን ታሪክ ነድና ቃየን የተናገረውን ነገር አንድ አስገራሚ ነገር እንመለከታለን። እግዚአብሔር ቃየን ወንድሙን ገደለ። ምን አረገ? ወንድሙን ገደለ። በወንድሙ ላይ ተነሳና አጠፋው። መጀመሪያ አንደኛ እግዚአብሔር ፊቱ እንደጠቆረ መስዋዕቱን ሳይቀበለው እንደቀረ ፊቱ እንደጠቆረና እንትን እንዳለ ሲመለከተው ለምንድን ነው ፊቱ የጠቆረው? መልካም ብታደርግ መስዋዕትህን እቀበልሃለሁ፣ ነገር ግን መልካም ስላላደረግ መስዋዕትህን አልተቀበልኩህም። አሁን በቤትህ ኃጢአት በደጅ ታደባለች፣ ንገስባት፣ ንገስባት አለው እግዚአብሔር። አለበለዚያ ግን ትነግስብሃለች አለው። ከዛ በኋላ ነው ምን አለ? 4:14 ላይ፣ okay፣ 4:14 ላይ፣ ዘፍጥረት 4:14 ላይ እንዲህ የሚል እናገኛለን። አማርኛው ምን ይላል? የአማርኛውን እናንተ ጋር ዘፍጥረት 4:14 ላይ እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ። ምን አለ? እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝ ሁሉ ይገለኛል። ከፊትህም ምን እሆናለሁ? እሰወራለሁ። ማን ነው ይህን ያለው? ቃየን። ለምን?
ኃጢአት በኃጢአቱ ብዛት በአመፃው ብዛት አንደኛና ሁለተኛ አይደለም፣ ደግሞ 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 በእግዚአብሔር ላይ በመነሳቱ እግዚአብሔር እንኳን ወንድምህ የት ነው ሲለው እንዴ እኔ ወንድሜ ጠባቂ ነኝን እንዴ ለእግዚአብሔር እንዲያ ብሎ የመለሰ ነው። ስለዚህ የዛ ሁሉ ኃጢአት እንትን ምን አደረገው? እንዲሰወር አደረገው። ስሙ ምንድን ነው ያልን እንደሆን 4:14 ስሙን እንትን ማለት ምን ይላል? ומפניך אסתר אסתר ታዩታላችሁ። אסתר እደበቃለሁ። סתר אסתר אסתר ምን ሆናለሁ? እደበቃለሁ። ከእግዚአብሔር ፊት ይደበቃል። በምኑ? በኃጢአቱ። በምኑ ምክንያት? በኃጢአቱ፣ በበደሉ፣ በመተላለፉ የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ የእግዚአብሔርን ምክር በመጣሉ ወንድሙን አናላይ በማድረጉ በትዕቢት በእግዚአብሔር ላይ እንትን በማለቱ እግዚአብሔር ኃጢአት እንትን ትልብሃለች ታደባለች እና ንገስባት ያለውን እምቢ ብሎ በማለቱ መጨረሻ ላይ የእግዚአብሔር ቁጣ ሲዘንብበት ምን አለ? ከፊትህ እሰቴር እሆናለሁ። ምን እሆናለሁ? እደበቃለሁ አለ። ተመልከቱት። እሳቴር እሳቴር አለ። አያችሁ። የአስቴር ስም ደግሞ ምንድን ነው? No Genesis ነው። የአስቴር የት ነው? እዚህ መሰለኝ። Genesis 14:4። ያ ወደ ታች ላውርዶ፣ ቆይ ለካ ወርዶ ነው። አስቴር አስቴር እዚች ላይ እች ብቻ ናት። እዚህ ሽባ አለቻት እንጂ አንድ ነው ቃሉ። ይሄ አናባቢ ኋላ ነው የመጣው። አንድ ነው። እሷም ተደበቀች። ምን ሆነች? ተሰወረች። አስቴር የሚለው ምንድን ነው? የተሰወረ ማለት ነው፣ የተደበቀ። ለምን? ይሄ ነው ትልቁ ሚስጥር። እንግዲህ ለምንድን ለምን ምን አገናኘው ያንና ይሄ የሚለውንና ዘዳግም ላይ ያለውን ወደፊት ሰፋ አድርገን እናጠናለን። እና ቃየን ተደበቀ በኃጢአቱ ምክንያት፣ በበደሉ ምክንያት፣ በአመፃው ምክንያት፣ እግዚአብሔርን ባለመታዘዙ ምክንያት እንትን አለ። እቺ ደግሞ ለምንድን ነው አስቴር እስራኤልን ትወክላለች? የእስራኤል ምሳሌ ናት። እና ወደፊት ሰፋ አድርገን እናጠናዋለን። ረጅም ጊዜ ስለሚሆንባችሁ ለማጥናት ተዘጋጁ። የእግዚአብሔርን ቃል ለመመርመር በነገር ሁሉ ጌታ ከእናንተ ጋር ይሁን። ሰላም ሁኑልኝ። እንቀጥላለን።